11 ተብሎ የሚጠራው ጥቃት ከደረሰ ወዲህ ፕሬዝዳንት ቡሽና የሚመሩት መንግስታቸው ቀዳሚ ትኩረት ኦሳማ ቢንላዲንን አድኖ መያዝ ነበር።
Wanted dead or alive.
በጊዜው ቡሽ በልበ ሙሉነት የገባበት ገብተን አድነን ለፍርድ እናቀርበዋለን ሲሉ ተደመጡ። የቢንላዲን መገኛ ቶራ ቦራ ተብሎ በሚጠራው የአፍጋኒስታን ተራራ ምሽጎች ነው ተባለ። እዚህ ነው፣ እዚያ ነው ተገመተ። የአልቃይዳውን መሪ ለማግኘት አሜሪካ ላይ ወጣች፣ ታች ወረደች። ጊዜዎች ነጎዱ። አሜሪካ አሁንም ዳግም የ 9/11 አይነት ሽብር ሊፈጸም ይችላል ከሚለው ስጋቷ ጋር ከመሆኗም ሌላ ያንን ዓለምን ጉድ ያሰኘውን ጥቃት አሜሪካ ምድር ላይ ያሳየውና ያቀነባበረው የጥቃቱ ፈጻሚ አልቃይዳን የሚመራው በምድር ቁጥር አንድ ተፈላጊው ሰው ኦሳማ ቢንላዲን ሊያዝ ቀርቶ የት እንዳለ እንኳን ለማወቅ አልቻለችም።
Do you happen to know where he is? I don't know where he is.
የት እንደሚገኝ ያውቃሉ? የት እንዳለ አላውቅም።
የመካከለኛው ምስራቅን ፖለቲካ በልቶታል የሚባለው ጋዜጠኛ ሲናገር
አንዳንዶች ኢራን፣ ሌሎች ደግሞ አፍጋኒስታን ነው ይላሉ። ለኦሳማ ቅርብ የሚባሉት ሰዎች እንኳን የት እንደሆነ አያውቁም።
በ2008 እንደ አውሮፓውያን አቆጣጠር የአሜሪካ ፕሬዝዳንታዊ ምርጫ ተወዳዳሪ የነበሩት ኦባማ ፕሬዝዳንት ሆነው ከተመረጡ በየትኛውም መንገድ ቢንላዲንን ለመያዝ ቃል ገቡ።
When I was running for the presidential
ለፕሬዝዳንትነት ስወዳደር በቀዳሚነት የምንፈልገው አልቃይዳን እንደሆነ ጎላ አድርጌ ገለጽኩ።
በጊዜው በምርጫ ቅስቀሳ ላይ አስገራሚ የተባለውን ንግግር ተናገሩ።
If Pakistan is unable or unwilling to hunt down bin Laden,
ፓኪስታን ኦሳማ ቢንላደንን ለመያዝ ካልተባበረችና ፈቃደኛ ካልሆነች እኛ እናደርገዋለን።
ንግግራቸው ቢንላዲን አፍጋኒስታን ወይም ኢራን ካልሆነ መገኛው ፓኪስታን ነው፣ ፓኪስታን ካልፈቀደች ደግሞ እዚያው ድረስ ዘልቀን እንይዘዋለን ማለታቸው ነው ሲሉ የፖለቲካ ተንታኞች ንግግራቸውን ሰንጥቀው ተነተኑት። ኦባማ ምርጫቸውን አሸንፈው ፕሬዝዳንት እንደሆኑ ለአዲሱ የሲአይኤ ዳይሬክተር ሊዮን ፓኔታ የሲአይኤ ቀዳሚ ሥራ ቢንላዲንን መያዝ እንደሆነ ትዕዛዝ አስተላለፉ። ሲአይኤ ቀደም ሲል ከነበረው የቢንላዲን መዝገብ በመነሳት አዲስ የምርመራ አቅጣጫን ያዘ። አሜሪካ እስካሁን ቢንላዲንን ለመፈለግ የሄደችበት መንገድ ላይ የዚህ ሰው መገኛ አልታወቀም። የቢንላዲን ሰዎች እንዴት ይገናኛሉ? ትዕዛዙን የሚያስተላልፈው ማን ነው? እንዴት አድርጎ? ማንስ ይቀበላል? በምን መንገድ ለቀጣዩ ሰው ትዕዛዙን ያሻግራል? እነዚህን ጥያቄዎች መመለስና ይህንን የግንኙነት መረብ ማሰስ የሲአይኤ ሥራ ሆነ። ይህንን ምርመራ ወደ አዲስ አቅጣጫ የወሰደ የተባለለት ፍንጭ ከጓንታናሞ እስር ቤት ተገኘ። አሜሪካ በሽብር ጠርጥራ ካሰረችው አንድ እስረኛ ሚስጥር እንዲያወጣ የተደረገበት ምርመራ ጫናን መቋቋም አቅቶት በተደጋጋሚ አንድ ስም ይጠራል። አልኩዌቲ፣ አልኩዌቲ ይላል። ሲአይኤ አልኩዌቲ ወይ ራሱ ቢንላዲን ነው አሊያም ከቢንላዲን ቅርብ ሰዎች አንዱ ነው ብሎ በማመን ይህን ሰው መፈለግ ጀመረ። ችግሩ ግን ይህ ሰው ዋና ስሙ ይሁን አይሁን አይታወቅም። ዋና ስሙ እንኳን ቢሆን አድራሻው፣ ስልክ ቁጥሩ፣ ምንም ፍንጭ የለም። በየትኛውም መንገድ ግን ይህ ሰው መገኘት አለበት። በነሐሴ 2010 እንደ አውሮፓውያን አቆጣጠር ባልቲሞር የሚገኘው ብሔራዊ የደህንነት መስሪያ ቤት ቢሮ ኮምፒውተሩ ላይ የተጠመደ አንድ ባለሙያ የሆነ ድምፅ ሰማ።
እያወራ ነው።
ፓኪስታን የሚገኝ አንድ ሰው በገልፍ ሀገሮች ውስጥ ካለ ሌላ ሰው ጋር በአረብኛ ይነጋገራል።
የት ነበርክ? ጠፋህብን እኮ። አሁን ምን እያደረግክ ነው?
በፊት ወደ ነበርኩባቸው ሰዎች ተመልሻለሁ። የሲአይኤ ሰዎች አልኩዌቲን በሞባይል ሲነጋገር ሰሙት። በፍጥነት ድምፅ ወደ መጣበት ስፍራ ሳተላይቶች ተነጣጠሩ። ሰው አልባዎቹ ትንንሽ አውሮፕላኖች መረጃዎችን እየለቀሙ ለሲአይኤ የሚልኩ መሳሪያዎችን ታጥቀው ከፓኪስታን ራዳር እይታ ውጭ ሆነው ይህንን ሰው መከታተል ያዙ። ኩዌቲ በሲአይኤ The Beast of Kandahar በሚል የኮድ ስም መጠራት ጀመረ። በቢሮ የሚገኙ ሰዎች ከስፍራው የሚላከውን መረጃ እየተከታተሉ ነው። አሁን ኩዌቲ እይታቸው ውስጥ ገብቷል። በተሽከርካሪው መንገዱን ተያይዞታል። ወደ አፍጋኒስታን ተራራዎች እንደሚሄድ ገምተዋል። የጉዞውን አቅጣጫ ሲያስተውሉት ተገረሙ። ከነሱ ግምት ውጪ ወደ ፓኪስታን ወታደራዊ ማሰልጠኛ ወደሚገኝበት አቦታባድ ነዳው። አይናቸውን ማመን አልቻሉም።
ኩዌቲ ባለ ሶስት ፎቅ መኖሪያ የሚገኝበት አንድ ሰፊ ግቢ አስከፍቶ ገባ። ግቢው ለየት ያለ ነው። በግንብ ታጥሯል። አናቱ በሾሃማ ሽቦዎች ተጠቅልሏል። ኩዌቲ የቢንላዲን መልእክተኛ ሊሆን ይችላል? ይሄስ ግቢ የኦሳማ ቢንላዲን መደበቂያ ይሆን? በዋሽንግተን እነዚህ ጥያቄዎች እየተጠየቁ ነው። ዕለተ አርብ September 10 ቀን 2010 እንደ አውሮፓውያኑ አቆጣጠር የሲአይኤ ዳይሬክተር ሊዮን ፓኔታ ለፕሬዝዳንት ኦባማና ረዳቶቻቸው ሁኔታውን ለመግለጽ በዋይት ሀውስ ተገኝተዋል።
Leon came into my office. He said, "Mr. President, it's been a year since you told me that this needed to be your number one priority."
ሊዮን ወደ ቢሮዬ መጣና "ሚስተር ፕሬዚደንት፣ ይህ ቀዳሚው ስራችን እንዲሆን መፈለግዎትን ነግረውኝ ነበር። እናም የቢንላደን መልእክተኛ የሆነን ሰው ለመጀመሪያ ጊዜ አስሰን የት እንዳለ ደርሰንበታል።
For the first time.
ሲአይኤ በታሪኩ በዋጋቸው ውድ የሚባሉ የስለላ መሳሪያዎችን በማስታጠቅ ፓኪስታናዊ መልክ ያላቸውንና ሁርዱ ቋንቋ የሚናገሩ ሰላዮቹን አቦታባድ በሚገኘው ቤት ዙሪያ አሰማራቸው። ግቢው ለየት ያለ ነው። እንደ አካባቢው ነዋሪዎች ቤት አይመስልም። እርግጥ ነው ሰዎች ይኖሩበታል። ሰዎች ይገባሉ፣ ይወጣሉ። ግን ደግሞ ሰው የማይፈልግ ግቢም ይመስላል። ወደ ግቢው ማን ማን ይገባል? ማንስ ይወጣል? እነማን ይኖራሉ? ቀን ሆነ ምሽት ለ24 ሰዓታት የግቢው እያንዳንዱ እንቅስቃሴ በስለላ ተጠና። ኩዌቲና ወንድሙ ከነ ቤተሰቦቻቸው ግቢ ውስጥ መኖራቸውን አረጋገጡ። ምርጥ ምርጥ መኪኖችን ይይዛሉ። ስለዚህ ገንዘብ አላቸው። ቤቱ ግን ስልክም ሆነ የኢንተርኔት ግንኙነት የለውም። በግቢው ለምግብ የሚሆኑ አትክልቶችን ያሳድጋሉ፣ እንስሳትንም ያረባሉ። አይጠቅምም ያሉትን ቆሻሻ ያቃጥሉታል። አሜሪካውያኑ በዚህ ግቢ የሆነ ነገር አለ ብለው ጠርጥረዋል። ግን ፓኪስታናውያን ወታደሮች በበዙበት በዚህ ስፍራ ተጨማሪ ነገር ማድረግ አይችሉም፣ አደጋ አለውና። አንድ ቀን ኩዌቲ መኪናውን ይዞ ሲወጣ ተከተሉት። በሄደበት መንገድ ሁሉ እየተፈራረቁ እሱ ሳያውቅ ተከታተሉት። በርካታ ኪሎ ሜትሮችን አቋርጦ አንድ ስልክ ደወለ። በሚኖርበት ቤት አቅራቢያ ኢንተርኔት ካፌ ቢኖርም ኢንተርኔት ካፌ ፍለጋ የግማሽ ቀን መንገድ አቋርጦ ይሄዳል። አንዴ የገባበትን የኢንተርኔት ካፌ ድጋሚ አይጎበኘውም። የሚፈለገውን ሰርቶ በራሱ memory card ላይ ገልብጦ ኮምፒውተሩ ላይ የሰፈረውን ሙልጭ አድርጎ ያጠፋዋል። ይህ ከፍተኛ ጥንቃቄ ለሲአይኤ ይህ ሰው በእርግጥም ከዋናዎቹ የአልቃይዳ ሰዎች የአንዱ ዓይንና ጆሮ ነው የሚለውን ጥርጣሬያቸውን አጎላው። ግን የየትኛው የአልቃይዳ መሪ? በቤታቸው አቅራቢያ ክሪኬት የሚጫወቱ ፓኪስታናውያን ሕፃናት ኳስ ወደ ግቢው ሲገባባቸው አልኩዌቲና ወንድሙ በር ከፍተው ሕፃናቱን ያናግራሉ። "ኳስ ገብቶብን ነው" ሲሏቸው "ኳስ የለም፣ እንኩ ሌላ ግዙና ተጫወቱ" ብለው ገንዘብ ይሰጧቸዋል እንጂ ኳሱን አይመልሱላቸውም። ይልቁንም ኳሱን ያቃጥሉታል። የሲአይኤ ሰዎች ይህንን ሁሉ በጥንቃቄ ይከታተላሉ። በቤቱ ሶስተኛ ፎቅ ላይ የሚኖረው ሰው ግን ከሌሎቹም በበለጠ ተደብቆ መኖሩን ይጠረጥራሉ። ግቢው ውስጥ የሚኖሩ ሴቶች ወደ ገበያ፣ ልጆች ወደ ትምህርት ቤት ያለመሄዳቸው ነገር ጥያቄ ውስጥ ይገባል። በሶስተኛ ፎቅ ላይ የሚኖረው ሰው አልፎ አልፎ፣ በጣም አልፎ አልፎ በግቢው አትክልቶች መካከል ይንሸራሸራል እንጂ እንደ አልኩዌቲና ወንድሙ በፍጹም ወደ ውጭ ወጥቶ አያውቅም። ድሮን የሚባሉት ትንንሽ ሰው አልባዎቹ አውሮፕላኖች፣ ሳተላይቶቹም ሆኑ በስፍራው ያሉት ቃኚዎች ሁሉም ትኩረታቸውን እዚህ ሰው ላይ አነጣጠሩ። The Pacer የሚል ስምም አወጡለት። ይህ ሰው ኦሳማ ቢንላዲን ሊሆን ይችላል? ግን እንዴት ያረጋግጡ? ቢንላዲን የፊት ገጽታውን ሊቀይር ይችላል ተብሎ ይጠረጠራል። ሊቀይር የማይችለው ቁመቱን ነው። 1 ሜትር ከ92 ሴንቲሜትር የሚረዝመው ቁመቱን በግቢው ሲዘዋወር በሳተላይትና በአካባቢው ካሉ የሲአይኤ ሰዎች በተወሰደ ፎቶግራፍ አረማመዱን ከጥላውና ከፀሐይ አቅጣጫ ጋር በመለካት የዚህ ሰውና የቢንላዲን ቁመት ይገጥማል ወይስ ይለያያል ብለው ማስላትን ተያያዙት። ቀድሞ የቢንላዲንን ምስል የያዙ ቪዲዮዎች ወጥተው አንድ ባንድ ተፈተሹ። እርግጥ ነው በሂደት ገጽታው ደክሟል፣ እርጅና ተጫጭኖታል። ታዲያ ይሄ ሰው ቢንላዲን ነው? መኖሪያውስ ከዋሻ ወጥቶ በዚህ በአቦታባድ ነው? ምስሉን የመረመሩ ሰዎች አንዳንዶቹ እርግጥ ነው ይህ ሰው ቢንላዲን ነው አሉ። ሌሎቹ ደግሞ አይደለም፣ ቢንላዲን ነው ለማለት ይሄ በቂ መረጃ አይደለም አሉ። በሐሳብ ተከፋፈሉ። ማክሰኞ December 14 2010 የሲአይኤ ሰዎች መረጃውን አጠናክረው ያገኙትን ለፕሬዝዳንት ኦባማ አቀረቡላቸው። ኦባማ ጉዳዩን ካጤኑ በኋላ "እሺ መልካም፣ ያቀረባችሁትን ተረድቻለሁ። ታዲያ ይህንን ሰው ለመያዝ ምን ማድረግ ይኖርብናል?"
ጠየቁ። በመጨረሻም የአሜሪካ የስለላ ድርጅት ግቢው ላይ በምን መንገድ ጥቃት ለመፈጸም እንደሚቻል አማራጭ ሐሳቦችን እንዲያቀርብ ትዕዛዝ አስተላለፉ። የሲአይኤው አለቃ ሊዮን ፓኔታ ወዲያውኑ Joint Special Forces Operations Command የሚባለውን የአሜሪካ ምርጥ ኃይሎችን የያዘው ተቋምን አነጋገሩ። በስራው በጣም ምስጉን ከሆነው አድሚራል ማክሬቨን ጋር ተወያዩና የደረሱበትን መረጃ ሰጡት። በምን መንገድ ጥቃት መፈጸም እንደሚቻልም መከሩ። በዚህ መካከል ኦሳማ ቢንላዲን በቴሌቪዥን አሜሪካውያን ላይ ጥቃት እንደሚፈጽም ተናገረ። የገደለ መሞት፣ ዓይን ያጠፋ ደግሞ ዓይኑ መጥፋት እንዳለበት በቴሌቪዥን መልእክቱ አሰማ። ሊዮን ፓኔታ ደግሞ በምን መንገድ ጥቃቱን መፈጸም እንደሚቻል አማራጮቹን ለፕሬዝዳንት ባራክ ኦባማና የቅርብ ባለሥልጣኖቻቸው ለመግለጽ ዋይት ሀውስ ተገኝተዋል። የመጀመሪያው አማራጭ ከፓኪስታን የደህንነት መስሪያ ቤት ጋር በመተባበር ሰውየውን ይዞ በቁጥጥር ስር ማዋል። ይህኛውን አማራጭ አልተቀበሉትም። የፓኪስታን ጉዳይ ለአሜሪካ ራስ ምታት ነው። በሆነ ጊዜ የአሜሪካ ወዳጅ ሆና ትተባበራለች፣ ሌላ ጊዜ ደግሞ እምቢ ትላለች። ፓኪስታን ወዳጅና ጠላት አይነት ነው ግንኙነቷ። እነሱ እንደሚሉት frenemy፣ friend and enemy እንደማለት። ሁለተኛው አማራጭ በአየር ላይ B-52 ቦምብን ጥሎ ወይም በክሩዝ ሚሳይል ህንፃውን ማጋየት። ይሄ ደግሞ ምናልባት ቤቱ ውስጥ ለውስጥ ማምለጫ ካለው ሙሉ ለሙሉ ከነስር መሰረቱ ለማጋየት 907 ኪሎ ግራም የሚመዝኑ 32 ያህል ፈንጂዎችን መጠቀም ግድ ይላል። ይህንን ያህል ጥቃት መሰንዘር ደግሞ ሰላማዊ ዜጎች በፍንዳታው እንደማይሞቱ ዋስትና አይሰጥም። በዚያ ላይ ደግሞ የሞቱ ሰዎች ማንነትን ከጥቃቱ በኋላ ለማወቅም አያስችልም። ፕሬዚዳንት ኦባማም ጉዳዩን ይረዱታል።
I thought it was important, if we were going to go into a sovereign country, that we had to have some proof that in fact it was bin Laden rather than
አንዲት ሉዓላዊት ሀገር ገብተን ሚሳይል ለመተኮስ እዚያ ቤት ውስጥ ቢንላደን ለመኖሩና ያ ሰው እሱ ለመሆኑ በቂ ማረጋገጫ ማቅረብ ይኖርብናል።
ሶስተኛው አማራጭ ምርጥ የተባሉ ኮማንዶዎች ፓኪስታን ምድር ገብተው ወደ ግቢው በመዝለቅ ጥቃት እንዲፈጽሙ ማድረግ። ይሄኛው አማራጭ ደግሞ በጣም ያስፈራል። ፓኪስታን በገዛ አገሯ ያለሷ እውቅና የታጠቁ የውጭ ኃይሎች ወታደራዊ ተልዕኮ ላይ እንዳሉ ብትደርስባቸውና እርምጃ ብትወስድ አሜሪካውያኑ ኮማንዶች ላይ ሊደርስ የሚችለውን አለማሰብ ይሻላል። የአሜሪካ ፖለቲከኞች በሶማሊያ ሞቃዲሾ የአሜሪካውያን አስከሬን መንገድ ለመንገድ ሲጎተት አሜሪካውያን ታጋቾችን ለማስለቀቅ ተሞክሮ ያልተሳካውን የኢራን ኦፕሬሽን በጊዜው ፕሬዚዳንት ጂሚ ካርተር ይቅር በሉኝ፣ ለሆነው ሁሉ ኃላፊነቱ የኔ ነው የሚለው ንግግራቸውን ማንም አይረሳው።
Of the two aircraft which collided were killed. The responsibility is fully my own.
ታዲያ ኦባማ ፕሬዝዳንትነታቸውን ጥያቄ ውስጥ የሚያስገባ ይህንን ውሳኔ ወስነው ኮማንዶዎቻቸውን ከፓኪስታን እውቅና ውጪ ወደ ፓኪስታን ይላኩ፣ ካልሆነስ ምናልባት ቢንላዲንን ሊይዙ የሚችሉበትን እድል ያምክኑት። የትኛውን ውሳኔ ይወስኑ? አጣብቂኝ ውስጥ የሚያስገባ ምርጫ። ለማንኛውም ፕሬዝዳንት ኦባማ ያሏቸውን ሶስት ምርጫዎች እያሰቡበት ለአድሚራል ማክሬቨን ኮማንዶዎቹ ልምምድ እንዲጀምሩ አዘዙ። The Navy SEAL Team Number 6 የሚባሉትና አሜሪካ አሉኝ ብላ የምትኮራባቸው የጸረ ሽብር የኮማንዶ ስብስብ በአቦታባድ ፓኪስታን ኦሳማ ቢንላዲን ይኖርበታል ተብሎ የተጠረጠረውን ቤት ሙሉ ለሙሉ አስመስለው ሰርተው እንዴት የፓኪስታንን አየር ጥሰው ከራዳር አምልጠው መብረር እንደሚችሉና ድምፅ ሳያሰሙ ይህንን ጥቃት መፈጸም እንደሚችሉ መለማመድ ጀመሩ። ከአዛዡ አድሚራል ማክሬቨን በስተቀር ስለ ተልእኮ አስፈላጊነት እንጂ ተፈላጊውና ጥቃቱ የት እንደሚፈጸም ከመካከላቸው የሚያውቅ ማንም የለም። 23 የቡድኑ አባላት ከአንድ አስተርጓሚና ካይሮ ከተባለው ስልጡን ውሻ ጋር ለጉዞው ተዘጋጁ። ስድስት ኮማንዶች በታችኛው የቤቱ ክፍል ለመግባት፣ ስድስቱ ደግሞ ከላይ በሄሊኮፕተር ወርደው የህንፃው ጣሪያ ላይ በማረፍ አንደኛው ቡድን ከላይ ወደ ታች፣ ሌላኛው ከታች ወደ ላይ በማጥቃት ህንፃ ውስጥ ያለ ማንም ወዴትም እንዳያመልጥ በሚያስችል መንገድ ለማጥቃት ተዘጋጁ። የመጨረሻው ልምምድ ላይ ሊያጋጥማቸው ለሚችል ጥቃት ምንም ብርሃን ባይኖር በጨለማ ውስጥ እንኳን እንዴት ያሰቡትን ተልዕኮ በብቃት እንደሚወጡ አጠገባቸው ያለው ሰው ከተፈላጊዎቹ ሰዎች ውስጥ ነው ወይስ የቡድን ጓደኛ፣ የአልቃይዳ ሰዎች ናቸው ወይስ ሰላማዊ ዜጎች? ይህንን ሁሉ በጨለማ ውስጥ እንኳን እንዴት እንደሚለዩ ተለማመዱ። ቤት ውስጥ ከዘለቁ በኋላ አጥፍተው ለመጥፋት የተዘጋጁና ፈንጂ የለበሱ የአልቃይዳ ሰዎች ቢገጥሟቸው ምን እንደሚያደርጉ አንድ በአንድ ልቅም አድርገው ተዘጋጁ። ከሁሉም በላይ ደግሞ ይህንን ሁሉ ፈጽመው ከዚያ አካባቢ ለመልቀቅ ያላቸው 30 ደቂቃ ብቻ እንደሆነ ተረዱ። ከዚያ በላይ መቆየት የፓኪስታን ሰዎች እጅ ላይ ሊጥላቸው ይችላልና በ30 ደቂቃ ውስጥ ብቻ ማጠናቀቅ ግዴታቸው ነው። የአድሚራል ማክሬቨን ሰዎች ለመጨረሻው ልምምድ እየተዘጋጁ ባሉበት በዚህ ሰዓት ፕሬዝዳንት ኦባማ እጅግ ሚስጥራዊ የተባለውን ስብሰባ ከተወሰኑ ባለስልጣኖቻቸው ጋር ብቻ ለማድረግ በዋይት ሀውስ ተቀምጠዋል። የፕሬዝዳንቱ አማካሪዎችና ምክትል ኃላፊዎች እንኳን ይህንን ስብሰባ አያውቁም። የዚህ ኦፕሬሽን ሚስጥር ካፈተለከ ብዙ ነገር ይበላሻል ብለው ያሰቡት ኦባማ ከራሳቸው የቅርብ ሰዎች እንኳን ተደብቀው ተሰበሰቡ። አድሚራል ማክሬቨን ግዳጁን ለመፈጸም ሁለቱ ሄሊኮፕተሮች ለየት ባለ ቴክኖሎጂ ተጨማሪና አስፈላጊው ነገር ሁሉ መሟላቱን አረጋገጠ። የሄሊኮፕተሮቹ ብቃት እጅግ አስደናቂ፣ ከፓኪስታን ራዳር ለማምለጥ በውስብስብ ቴክኖሎጂ የታገዙ፣ ሲበሩ የሚያወጡትን ድምፅ ማፈንና መቀነስ የሚችል ዘመናዊ መሳሪያ የተገጠመላቸው ሆነው ተዘጋጅተዋል። አስገራሚው ነገር ለዚሁ ተልዕኮ የተዘጋጁት ሰዎች ሳይቀሩ እንደዚህ አይነት ሄሊኮፕተሮች መኖራቸውን አለማወቃቸው ነው። ማክሰኞ ኤፕሪል 26 2011 ሲል የሚሰኘው ይህ ቡድን ወደ ጃላላባድ አፍጋኒስታን በረረ። አድሚራል ማክሬቨን ለተልእኮ ዝግጁ ናቸው። ኦፕሬሽኑን በምሽት በተለይም በጨረቃ አልባ ሌሊት ለመፈጸም ተዘጋጅተዋል። ዋይት ሃውስ ግን አሁንም ለውሳኔ ተቸግሯል። 8 ወራት አቦታባድ ፓኪስታን ኦሳማ ቢንላዲን ይኖርበታል ተብሎ የተገመተው ቤት የተሰበሰበው መረጃ በዚያ ቤት ኦሳማ ቢንላዲን ለመኖሩ 60 ወይም 70% በላይ እርግጠኛ መሆን ባልቻለው የሲአይኤ መረጃ ተነስተው ፕሬዝዳንት ኦባማ ምርጥ የሚባሉትን የአሜሪካ ልጆች ከፓኪስታን እውቅና ውጪ ለጥቃት በዚያ መሬት ማሰማራታቸው የሚያስከትለውን የውጭ ጉዳይ ግንኙነት ጣጣ አለማሰብ ይቀላል። ግን ደግሞ እዚያ ቤት ያለው ቢንላዲን ቢሆንና ይህ ጥቃት ሳይፈጸም ቢያመልጥስ? ይሄ ደግሞ ሌላ ጣጣ። ኦባማ ለውሳኔ ተቸግረዋል። አድሚራል ማክሬቨን እነዚህ ጥቂት ጨረቃ አልባ ምሽቶች ሳያልፉ ጥቃቱን ለመፈጸም ከተፈጥሮ ጋር ጭምር ግብ ግብ ይዘው ይጠብቃሉ። ሰዓት የለም፣ ጊዜ የለም። ባራክ ኦባማ ለመጨረሻ ጊዜ መረጃውን ዳግም እንዲታይ አዘዙ። አሁን እንዲመረምረው የፈለጉት Red Team ተብሎ የሚጠራው ቡድንን ነው። Red Team ከሲአይኤ ሰዎች ውጪ ገለልተኛና በራሱ መንገድ መረጃዎችን ፈትሾና መርምሮ የራሱን ምልከታ የሚያስቀምጥ ነው። እነዚህ የ Red Team አባላት የመጨረሻ ምላሻቸውን በጥቂት ቀናት እንዲያሳውቁ ትዕዛዝ ተሰጣቸው። ኦባማም ለአድሚራል ማክሬቨን የ Red Team አባላት እይታን ከሰሙ በኋላ ምን እንደሚወስኑ ሐሙስ ኤፕሪል 28 2011 እንደሚያሳውቋቸው ገለጹ። የ Red Team አባላት የሲአይኤን መረጃ አንድ በአንድ አበጥረው ከፈተሹ በኋላ በዚያ ቤት ቢንላዲን የመኖሩ ዕድል ከ40 እስከ 60% ብቻ ነው አሉ። ጭራሽ ሲአይኤ ከገመተው በታች ሆኖ ተገኘ። ይሄ ደግሞ ለኦባማ ሌላ ምጥ ሆኖ አረፈው። ምን ይወስኑ? አይ፣ ቢንላዲን እዚያ ቤት የመኖር ዕድሉ በጣም አነስተኛ ነው፣ ተዉት፣ አቋርጣችሁ ወደ አገራችሁ ተመለሱ፣ ወይስ በተወሰነው መቶኛ ሊኖር ይችላል በሚለው ግምት ቀጥሉ የሚለውን ትዕዛዝ ይስጡ? አሁንም ጭንቀት። የቅርብ ሰዎቻቸውንና የብሔራዊ ደህንነት ባለሥልጣኖቻቸውን የመጨረሻ አስተያየቶቻቸውን ጠየቁ።
It's a hard call.
That is a tough call, Mr. President.
ሁሉም በጣም አስቸጋሪ ነው ከማለት ያለፈ መልስ መስጠት አልቻሉም። ከ1996 እንደ አውሮፓውያን አቆጣጠር ጀምሮ ኦሳማ ቢንላዲን በአሜሪካና ተባባሪዎቿ ላይ ጥቃት ሲያስብ፣ ሲያደራጅና ሲያስፈጽም ቆይተዋል። ታምር የተባለለትን የ9/11 ጥቃት 10ኛ ዓመት ሲከበርም ሌላ ጥቃት ለመፈጸም ዝቷል። ጥያቄው ባራክ ኦባማ ጥቃቱንም ሆነ እሱን ለማስቆም ቀድመው ይወስናሉ? ኤፕሪል 29 2011 ዕለተ አርብ ፕሬዝዳንት ኦባማ የመጨረሻ ውሳኔያቸው ምን እንደሆነ ለወሳኝ ወሳኝ የደህንነት ባለሥልጣኖቻቸው ሊያሳውቁ ተዘጋጁ። በመጨረሻም የፕሬዝዳንት ኦባማ ውሳኔ ቀጥሉ መሆኑ ተነገረ። አቦታባድ የሚገኙ የሲአይኤ ሰዎች መሳሪያዎቻቸውን ሁሉ ሰብስበው ስፍራውን እንዲለቁ ታዘዙ። ከጃላላባድ አፍጋኒስታን ኦፕሬሽኑ ላይ የሚሳተፉት የሲል አባላት ዝግጁነታቸውን አረጋገጡ። ነገር ግን አሁንም ማንን እንደሚያጠቁና እንደሚይዙ ወይም እንደሚገሉ የተፈላጊው ሰው ማንነት አልተነገራቸውም፣ አያውቁም።
በመጨረሻም አድሚራል ማክሬቨን በዕለተ እሁድ ምሽት ጥቃቱን ለመፈጸም ተሰናዱ። በዚህ አስጨናቂ ምሽት ደግሞ በዋሽንግተን ሂልተን ሆቴል በየዓመቱ ከሚጠበቁ ዝግጅቶች አንዱ Washington's Oscar Weekend ተብሎ በሚጠራው የዋይት ሃውስ ዘጋቢዎች እራት አለ። ፕሬዝዳንት ኦባማም በዝግጅቱ እንደሚገኙ ይጠበቃሉ። ቢቀሩ ነገር አነፍናፊ ጋዜጠኞች ኦባማ ለምን ቀሩ፣ ነገር አለ ማለት ነው ብለው እንኳን ከጋዜጠኞች ከትልልቅ ባለሥልጣናት ጭምር በሚስጥር የተያዘውን ኦፕሬሽን ወሬ እንዳያፈተልክ ፈርተው በዚህ ራት ላይ ተገኙ። ይህ ራት ደግሞ ያስፈራል። ምርጥ ምርጥ ጋዜጠኞች፣ ታላላቅ የአሜሪካ ባለሥልጣናትና አልኮል የተገናኙበት ምሽት ነው። አንዲትም ነገር እንዳታፈተልክና ጋዜጠኞች ጆሮ እንዳትደርስ ያሳስባል።
People think bin Laden is hiding in the Hindu Kush, but did you know that every day from 4 to 5 he hosts a show on C-SPAN?
ከመድረክ የቢንላዲን ስም የተነሳበት አንድ ቀልድ ሲነገር በዋሽንግተን ሂልተን ሆቴል ያለ ታዳሚ በቀልዱ ሲያስካካና ሲያጨበጭብ ኦባማም ተመሳስለው ሳቁ። በልባቸው ግን የኦሳማ ቢንላዲን ስም አሁን እዚህ መጠራቱ ነገር እንዳይወጣ ልባቸው ድም ድም እያለ በጥርሳቸው ግን ይስቃሉ። በፓኪስታን አቦታባድ ግን ድግሱ ሌላ ነው። አድሚራል ማክሬቨን ለሲል አባላት የመጨረሻ ገለጻ ለመስጠት ሰበሰቧቸው። ለ30 ቀናት የተለማመዱበትና ማንነቱን ያላወቁት ተፈላጊው ሰውን ለማወቅ ጓጉ። ለእያንዳንዱ አባል በቤት ውስጥ ያሉት ሰዎች ማንነት በፎቶ፣ ሌሎች መረጃዎችም ታደላቸው። በመጨረሻም በዚህ ተልዕኮ የሚፈለገው ሰው ማንነትን ለመግለጽ አድሚራል ማክሬቨን ከሲል አባላት ፊት ለፊት ቆሙ።
The name of the target for this mission, gentlemen, is Osama bin Laden.
በዚህ ተልእኮ ተፈላጊው ሰው ኦሳማ ቢንላደን ነው።
ፕሬዝዳንት ኦባማ ደግሞ በዋይት ሀውስ ዘጋቢዎች የራት ምሽት ላይ ንግግር ለማድረግ ተነሱ።
Ladies and gentlemen, the President of the United States.
It is wonderful to be here at the White House Correspondents' Dinner. What a week.
በሚቀጥለው ቀን ዋይት ሀውስ ለሕዝብ ዝግ መሆኑ ተገለጸ። ነገር ግን ነገር ከሚያነፈንፉ ጋዜጠኞች አንዱ የፖለቲካ ወሬዎች ዘጋቢ የሆነው ጆርጅ ስቴፋኖፖሊስ
ምንድን ነው? ነገር አለ እንዴ?
ጠየቀ። ብዙም የተለየ ነገር እንዳልሆነ መልስ ተሰጠው። ስቴፋኖፖሊስ በዚያው ዝም አለ። አድሚራል ማክሬቨን የመጨረሻውን ትዕዛዝ መስጠት ቀጥለዋል። የሲል አባላት እጅግ አደገኛ ለተባለው ተልእኮ ተሰናዱ። ዋሽንግተን ዋይት ሀውስ በዕለተ እሁድ ጠዋት ምንም የተለየ ነገር እንደሌለ ለማስመሰል ባራክ ኦባማ ቁምጣቸውን ለብሰው የጎልፍ ጨዋታ ላይ ናቸው። ጸጉር የሚሰነጥቁ የሚባሉ ጋዜጠኞች ግን እያንዳንዱን ነገር በጥንቃቄ ይከታተላሉ። በስፍራው ከነበሩት የዋይት ሀውስ ዘጋቢ ጋዜጠኞች አንዱ ሲናገር
Is that the president normally will go out and play a full round of 18 holes. But
ሌላ ጊዜ ፕሬዚደንቱ 18 ጉድጓድ የሚሸፍነውን ጎልፍ ይጫወቱ ነበር። የዚያን ቀን ግን አሳጥረውት 9 ጉድጓድ ብቻ ነበር የተጫወቱት።
በተቻለ መጠን በዕለቱ ዋይት ሀውስ የሚገኙ ባለስልጣናት ጋዜጠኞች ጆሮ ምንም ነገር እንዳይደርስ በማስመሰል የጋዜጠኞችን ትኩረት አስተዋል። ዋይት ሀውስ የሚገኘው Situation Room ለአንድ ታላቅ ምስጢራዊ ስብሰባ ተዘጋጅቷል። የ Situation Room ወንበሮች ተሰብሳቢዎቹን እየጠበቀ ነው። የቪዲዮ መገናኛዎች ዋይት ሀውስንና የሲአይኤ ቢሮን እንዲሁም አፍጋኒስታን አድሚራል ማክሬቨንን በቀጥታ ለማገናኘት በተጠንቀቅ ተዘጋጅቷል። በጉጉት የሚጠበቀው የኦፕሬሽኑ ሰዓት ደረሰ። በፓኪስታን ፀሐይ ለመጥለቅ ደርሳለች። ጨረቃ በማትወጣበት በዚያ ምሽት እንደታቀደው ለኦፕሬሽኑ የተመቸ ነው። ፕሬዝዳንት ኦባማ ይሄ ተልዕኮ እንዲቋረጥ ከፈለጉ ለመወሰን ያላቸው የመጨረሻ ጊዜ አሁን ብቻ ነው። የሲል አባላት ወደ ሄሊኮፕተሮቻቸው አመሩ። ሁለት ሺኑክ ሄሊኮፕተሮችም የሆነ ነገር ቢፈጠር የተዘጋጁ 56 ተጨማሪ ወታደሮችን ጫኑ። እሁድ May 1st ከምሽቱ 5 ሰዓት በፓኪስታን ሰዓት አቆጣጠር Team Six የሚባለውን ቡድን የያዙ ሁለት ሄሊኮፕተሮች ወደ ፓኪስታን አቦታባድ መብረር ጀመሩ። ሁለት ሺኑክ ሄሊኮፕተሮች ደግሞ ነዳጅና ተጠባባቂውን ኃይል ይዘው ተከተሏቸው። ድምፆች ተቀነሱ። ግንኙነት በሚስጥራዊ የጽሑፍ መልእክት ብቻ እንዲሆን ታዘዘ። የፓኪስታን ራዳር አንድ ነገር ካየ ነገር አለቀ። ጉዞው ቀጠለ። አፍጋኒስታን ከምሽቱ 5 ሰዓት ከ21 ደቂቃ፣ ዋሽንግተን ከቀኑ 8 ሰዓት ከ50 ደቂቃ።
አድሚራል ማክሬቨን ከአፍጋኒስታን፣ የሲአይኤ አለቃ ሊዮን ፓኔታ ከዋሽንግተን ቢሮአቸው፣ ዋይት ሀውስ ደግሞ ኦባማን ጨምረው Situation Room ከተቀመጡ ባለሥልጣናት ጋር ይነጋገራሉ። በ30 ዓመታት በአሜሪካ ውስጥ ያልታየውን ኦፕሬሽን እነ ኦባማ በቀጥታ መከታተል ጀመሩ። የሄሊኮፕተሮቹ ጉዞ ቀጥሏል። 240 ኪሎ ሜትር የሚደርሰው ጉዞ አንድ ሰዓት ከግማሽ ይወስዳል። ከራዳር እይታ ለመሰወር ከመሬት ትንሽ ብቻ ከፍ ብለው በዛፎች መካከል እየተሽለከለኩ በፍጥነት መብረር ይጠበቅባቸዋል። በፓኪስታን ራዳር እይታ ውስጥ ከገቡ ደግሞ አሜሪካ ፓኪስታን ላይ በይፋ ጦርነት እንዳወጀች ሊቆጠር ይችላል። ነገሩ ሁሉ ይደበላለቃል። ፓኪስታኖቹ F-16 ተኩሰው ሄሊኮፕተሮቹን ወደ ምድር ቢከሰክሷቸው የሚጠይቃቸው የለም። ከሌሊቱ 6 ሰዓት ከ25 ደቂቃ ፓኪስታን። ሄሊኮፕተሮቹ ወደ ስፍራው እየደረሱ ነው። ከሁለቱ ብላክ ሃውክ ሄሊኮፕተሮች አንደኛዋ ችግር ገጠማት። ሄሊኮፕተሯ ተጨማሪ የተገጠመላት መሳሪያና ከተገመተው በላይ በአቦታባድ የነበረው ሙቀት ባሰበችበት መንገድ እንዳታርፍ እንቅፋት ሆነባት። ፓይለቱም የከፋ አደጋ ሳይመጣ በግቢው አትክልቶች ውስጥ በግድ አሳረፋት። በዋይት ሃውስ በቀጥታ የሆነውን የሚመለከቱ ሁሉ ቁና ቁና መተንፈስ ያዙ። ከዚህ በኋላ ወደ ኋላ መመለስ አይችሉም። ሞቃዲሾ በ1993፣ ኢራን በ1990 የሆነውን ሁሉም ያውቃል። ያ ቀን ዳግም መጣ አሉ። በዋይት ሃውስ ጭንቅ ሆነ። ሁሉም ፈራ፣ ደነገጠ። ባራክ ኦባማ ሲያስታውሱ፣
We were able to monitor the situation in real time. We could see that there were problems initially with one of the helicopters landing.
ነገሩን በቀጥታ እየተከታተልን አንደኛው ሄሊኮፕተር ለማረፍ ችግር እንደገጠመው ተመለከትን። ሁሉም ሰው ትንፋሹን ውጦ ነበር። ያ ያልታሰበ ነበር።
ግቢው ላይ ጥቃት ለመፈጸም አንዱ ቡድን ባለሶስት ፎቁ ቤት ጣሪያ ላይ አርፎ ሌላኛው ከታች ዘልቆ ለማጥቃት የታሰበው እቅድ ችግር ገጠመው። የዋይት ሀውስ ሰዎች ደንግጠዋል። ተልእኮን የሚመሩት አድሚራል ማክሬቨን ብቻ ተረጋግተው ስራቸውን ቀጥለዋል። ወደ ቀጣዩ ሁለተኛ አማራጭ እቅዳቸው ዞሩ። ሁሉም አባላት ከታች ገብተው እንዲያጠቁ አዘዙ። በዚያ ድቅድቅ ጨለማ የሲል አባላት በፊት ለፊት ተከፋፍለው በቡድን ቡድን ሆነው ወደ ውስጥ ዘለቁ። ከቤቱ አንደኛው ክፍል መብራት ጠፋ፣ ኤሌክትሪክ ተቋረጠ። በግቢው ካለው ሌላኛው ቤት አንድ ሰው ከአንዲት ሴት ጋር ተከታትሎ መሳሪያ አነጣጥሮ እየሮጠ መጣ። ድምፅ አልባ ጥይታቸውን ደረቱ ላይ አርከፈከፉበት። ወደቀ። መትተው የጣሉት ሰው ኩዌቲና ባለቤቱ መሆናቸውን አረጋገጡና ወደ ውስጥ መዝለቅ ጀመሩ። በአካባቢው ያሉ አንዳንድ ነዋሪዎች ድምፁን ሰሙ።
क्या हो रहा है?
ምንድን ነው የተፈጠረው ማለትም ጀመሩ። አንዳንዶቹ ወደ በሩ መጥተው ምንድን ነው፣ ምን እየሆነ ነው መጠየቅ ጀመሩ። አስተርጓሚው ተመለሱ፣ ተመለሱ እያለ በቋንቋቸው ነገራቸው። ሌላ ሰው ደግሞ ከግቢው ወደ ዋናው ቤት ሲሮጥ በጥይት ተቀበሉት። ቤቱ ውስጥ ያለው ነገር ምን እንደሆነ አይታወቅም። ተቀጣጣይ ፈንጂ ሊኖር ይችላል። የተዘጋውን በር በፈንጂ ከፍተውት ወደ ውስጥ ገቡ። አሁን ዋይት ሃውስ Situation Room ያሉት ባለስልጣናት የሚከታተሉት ምስል ተቋረጠባቸው።
It was hard for us to know what exactly was taking place.
አሁን ምን እየተካሄደ እንደሆነ አናውቅም። ተኩስ እንዳለና ፍንዳታ እየሰማንም ነው። ይህን እናውቃለን።
የሲል አባላት ከቤቱ የታችኛውን ክፍል አልፈው ወደ ላይ አንደኛ ፎቅ መውጣት ጀመሩ። ይሄኛው ግን ከባድ ነው። በአንዲት ጠባብ ደረጃ ወደ ላይ እየወጡ ነው። ላይ ምን እንደሚጠብቃቸው፣ ማን እንደሚቀበላቸው ምንም አያውቁም። መሳሪያቸውን አነጣጥረው ወደ ላይ መውጣት ቀጠሉ። አንድ ሰው እየሮጠ ከደረጃው ሲወርድ አዩት። በጥይት ተቀበሉት። ወደቀ። ሞቷል። የተሰጣቸው ግዳጅ ከቻላችሁ ማርኩ፣ ካልሆነ ግደሉ ነው። የሞትና ሕይወት ወሳኝ ደቂቃ ላይ ናቸው። በቀስታ እርምጃ ወደ ላይኛው ክፍል እያመሩ ነው። ያልኩዌቲ ወንድም መጣ። የሞት ተራ የሱ ሆነ። ተኮሱበት። ወደቀ። ሴቶች እየሮጡ መውረድ ጀመሩ።
እፍን አድርገው ያዟቸው። በዚያ ደቂቃ አጥፍቶ ለመጥፋት የተዘጋጁና ፈንጂ የለበሱና ምንም ያልታጠቁ መሆናቸውን ከመቅጽበት ለይተው በሰከንዶች ውስጥ ወስነው እርምጃ መውሰድ አለባቸው። እየሮጡ የመጡትን ሴቶች አፍነው ይዘው አስረው አስቀመጧቸው። ወደ ላይ መውጣታቸውን ቀጠሉ። ሶስተኛ ፎቅ ላይ ደረሱ። ከፊት የመጣው ወታደር አንድ ሰው እይታ ውስጥ ገባለት። ረጅም ጢማም የክፍሉ ጥግ ላይ ቆሞ ምን እየመጣ እንደሆነ ሲመለከት አየው። ቢንላዲን ነው። በ10 ዓመት ውስጥ ለመጀመሪያ ጊዜ አሜሪካዊና ቢንላዲን ፊት ለፊት ተፋጠጡ። ተኮሰበት፣ ሸወደው። ወደ ውስጥ ወደ ክፍሉ ገባ። ወዲያውኑ ዋይት ሃውስ Situation Room ከአድሚራል ማክሬቨን አንድ ድምፅ ተሰማ።
Confirmed.
ተረጋግጧል። ቤት ውስጥ ቢንላዲን መኖሩን እርግጠኛ ሆኑ። በዚህ ኦፕሬሽን ለቢንላዲን የተሰጠው የሚስጥር ስም ጂናናሞድ በቤቱ መኖሩን አረጋገጡ። ቢንላዲን አለ። እሺ፣ ቀጥሎ ምን ያደርጋል? አጥፍቶ ለመጥፋት ቤቱን በፈንጂ ያጋየዋል ወይስ ምን? ቀጣዩ የዋይት ሃውስ ስጋት። ሁለት የሲል አባላት ቢንላዲንን ተከትለውት ወደ ክፍሉ ገቡ። አንዲት ሴት እየጮኸች ወደ እነሱ ተንደረደረች። የመናዊት ሚስቱ አማል ነች። ሶስተኛው ፎቅ ከሁለቱ ለየት ያለ ሲሆን መስኮት ያለው በአንደኛው አቅጣጫ ብቻ ነው። እዚያ ክፍል የሚኖሩት ቢንላዲንና ከሌሎቹ በዕድሜ አነስተኛዋና አዲሷ የመናዊት ሚስቱ አማል ነች። ከእሷ ሌላ ሁለት ሚስቶቹና በርካታ ልጆቹም በዚሁ ቤት የታችኛው ክፍል ይኖራሉ። የሚስቶቹ ዕድሜ ከ29 ዓመቷ አማል እስከ 62 ዓመቷ ካይሪያ መካከል ነው። ቢንላዲን ካይሪያን ያገባት እንደ አውሮፓውያን አቆጣጠር በ1985 እሱ የ28 ዓመት ዕድሜው ላይ ሆኖ እሷ ደግሞ በ35 ዓመቷ ነበር። ለየት ያለ ሙያ ባለቤትና መስማት የተሳናቸው ልጆች መምህርት የነበረችው ካይሪያ PhD ዋን የሰራች ከሀብታም ቤተሰብ የተገኘች ሴትም ነች። በአስቸጋሪው የቢንላዲን ሰዓት ካይሪያ ከአፍጋኒስታን ወደ ጎረቤት ኢራን የቢንላዲንን ልጆች ይዛ ተሰደደች። ለ4 ዓመታት ያህልም በኢራን በቤት ውስጥ በሚባል እስር አሳለፈች። በ2010 እንደ አውሮፓውያን አቆጣጠር ከቴህራን ወደ ገጠራማዋ የፓኪስታን ክፍል 2414 ኪሎ ሜትር ያህል ተራራማና በረሃማ ጎዳናዎችን አቆራርጣ በመጨረሻም አቦታባድ ደርሳ ዳግም ከባለቤቷ ቢንላዲን ጋር ለመገናኘት ችላለች። ከካይሪያ ቀጥሎ ቢንላዲን ያገባት ሁለተኛዋ ሚስቱ ሲሃም ቢን አብዱላ ቢን ሁሴይን 54 ዓመቷ ሲሆን እሷም በቁርአን ሰዋሰው PhD መስራት የቻለች ምሁር ነች። እስከ 1990ዎቹ አጋማሽ ሲሃም ከቢንላዲን ጋር በሱዳን ኖረዋል። ገጣሚ፣ በሥነ ጽሑፍ ችሎታዋ ምጡቋ ሲሃም የቢንላዲንን ጽሑፎችና ንግግሮች በማረም ትረዳው ነበር። ቢንላዲን በዕድሜ አነስተኛዋንና የመጨረሻዋን ሚስቱን ያገባው የ9/11 ጥቃት ከመፈጸሙ ዓመት አካባቢ ቀደም ብሎ ነው። በጊዜው እሷ 43 ዓመቱ ሲሆን አማል ደግሞ 17 ዓመቷ ነበር። የ26 ዓመት የዕድሜ ልዩነት ቢኖራቸውም አምስት ልጆችን አበርክታለታለች። ከእነዚህ መካከል ሁለቱ የተወለዱት በዚሁ በአቦታባድ መኖሪያቸው ውስጥ ነው። ግቢው ውስጥ ከዋናው ፎቅ ገንጠል ብሎ ባለው ቤት ኩዌቲና ቤተሰቦቹ ይኖራሉ። የኩዌቲ ሚስት መርያም እጅግ አልፎ አልፎ ለማጽዳት ካልሆነ በስተቀር ወደ ትልቁ ቤት አትገባም። በ2011 አንድ ጊዜ ብቻ ረጅሙን ጢማም ሰው ብትመለከተውም ስለዚህ እንግዳ ሰው ለማንም እንዳታወራ ኩዌቲ አስጠንቅቋታል። ጣሪያው ቅርብ የሆነው የቢንላዲን መኝታ ቤት እንደሱ ላለ ረጅም ሰው እምብዛም አይመችም። አነስተኛዋ መታጠቢያ ቤት ላይ ግድግዳው አረንጓዴ ምንጣፍ ቢለብስም ወለሉ ግን ባዶ ነው። ከመኝታ ቤቱ ቀጥሎ ኩሽና አለ። ከሱ ቀጥሎ ቢንላዲን የሚያነብበት ክፍል አለ። ብዙውን ጊዜ የሚያሳልፈው እዚህ ሲሆን የክፍሉ መደርደሪያ በርካታ መጽሐፍትን ይዟል። መጨረሻ በሲአይኤ እጅ ይገባል ብሎ ባያስብም በመልእክተኞቹ በኩል ለአልቃይዳ አመራር የሚልካቸው መልእክቶቹ እዚህ ክፍል ነው የሚጻፉት። አንድ የተገኘውና በሶማሌ ለሚገኘው አልሻባብ ለተባለው ቡድን የላከው መልእክት ላይ በምንም አይነት መንገድ ራሳቸውን ከአልቃይዳ ስም ጋር እንዳያስተሳስሩ ነግሯቸዋል። ምክንያቱ ደግሞ የጠላቶችን እይታ ትስባላችሁ፣ ከአረብ ባለጸጋዎችም ገንዘብ ለማግኘት አያስችላችሁምና ሲልም መክሯቸዋል። በዚህ የመጨረሻው የምጥ ሰዓት የቢንላዲን የመጨረሻ ባለቤቱ ሐማል እየጮኸች ወደ እነሱ ተንደረደረች። እግሯ ላይ ተኩሰው ጣሏት። አሁን ከቢንላዲን ጋር ፊት ለፊት ተፋጠጡ። ምንም አልያዘም። አማል አሁንም ጮኸች። ተኮሱበት። ወደቀ። አሜሪካንን ያንቀጠቀጠ፣ ከማንም በፊት በቀዳሚነት ለ10 ዓመት ያሳደደችው ቁጥር አንድ ተፈላጊው ሰው የአልቃይዳው መሪ ኦሳማ ቢንላዲን በዚያች ክፍል ወደቀ። ሕይወቱ አለፈች።
It was announced that Geronimo, the code name they developed for bin Laden, was EKIA.
ጂራናሞ የቢንላደን የምስጢር ስም EKIA፣ enemy killed in action መሆኑ ማለት ነው። ጠላት በእንቅስቃሴው መገደሉ እንደሆነ ተነገረ።
ፓኪስታን ከሌሊቱ 6 ሰዓት ከ50 ደቂቃ፣ የሲል አባላት 20 ደቂቃ ሆኗቸዋል። በተሰጣቸው የጊዜ ሰሌዳ የቀራቸው 10 ደቂቃ ብቻ ነው። የተገደለው ሰውስ ኦሳማ ቢንላዲን ነው? ይሄ ገና ያልተመለሰ ትልቅ ጥያቄ ነው። ባላቸው ጥቂት ደቂቃ እሱነቱን ለማረጋገጥ ምርመራ ማከናወን ይጠበቅባቸዋል። ቁመት የሚለኩበት ነገር ባለመያዛቸው ረዘም ያለው አንደኛው የሲል አባል መሬት ከወደቀው የቢንላዲን አስከሬን ጎን በመተኛት ቁመቱን ከእሱ ጋር በማነጻጸር መለካት ጀመረ። በዚያው ቅጽበት ሌሎቹ ፎቶ በማንሳት ፎቶግራፉን ከትክክለኛው የቢንላዲን ገጽታ ጋር እንዲመሳከር አፍጋኒስታን የሚገኘው የአሜሪካ ማዕከልና ወደ ዋሽንግተን ላኩ። የመጨረሻው ማረጋገጫ ደግሞ የዲኤንኤ ምርመራ ማድረግ ነው። በእርግጥም የተገደለው ሰው ማንነት በዲኤንኤ ተፈትሾ ቢንላዲን መሆኑ ካልተረጋገጠ አሜሪካ ፓኪስታን ምድር ላይ ላደረገችው ጥቃት የምትሰጠው መልስ የለም። ይህ ምርመራ በፍጥነት መካሄድ አለበት። ነገር ግን በሰላም አስከሬኑ ወደ አፍጋኒስታን መድረስ ይኖርበታል።
All of us, I think, took pause, not wanting to get too excited. Number one, because
አሁንም ብዙ ለመደሰት አልቻልንም። አንደኛ በትክክል እሱነቱ በመረጃ አልተረጋገጠም። ሁለተኛ ሰዎቻችን አሁንም እዚያው ናቸው። አንዱ ሄሊኮፕተራችን ደግሞ ግቢ ውስጥ ነው ያለው።
In the middle of a compound.
አንዱ ብላክ ሃውክ ዳውን ችግር ገጥሞት ስለወደቀ ለቀሪው አባላትም ሁለተኛው ሄሊኮፕተር ቦታ ይሰጣቸዋል። ተጠባባቂ አባላትን የያዙት ሺኑክ ሄሊኮፕተሮችም በተጠንቀቅ እየጠበቁ ነው። በአካባቢው የሚኖር አንድ ፓኪስታናዊ የድረገጽ ዲዛይነር በትዊተር ገጹ ላይ መልእክት ጻፈ።
A helicopter hovering above Abbottabad at 1 a.m. is a rare event.
ከምሽቱ 7 ሰዓት ላይ በአቦታባድ ሄሊኮፕተር ያልተለመደ ነገር ነው።
አሁን የሲል አባላት አቦታባድ ላይ ካረፉ 33 ደቂቃ ሆኗቸዋል። ተልእኮውን ለማጠናቀቅ ካሰቡበት 3 ደቂቃ አልፏቸዋል። ድንገት የፓኪስታን ኃይሎች በየትኛውም ደቂቃ ሊመጡ ይችላሉ። በተለይ ደግሞ የያዙትን አስከሬን በሰላም ወደ አፍጋኒስታን በመውሰድ የገደሉት ሰው ማንነት ኦሳማ ቢንላዲን መሆኑን እስከሚያረጋግጡ ችግር ላይ ናቸው። በእያንዳንዱ ክፍል ያገኙትን ሁሉ ለቃቅመው ሰበሰቡ። በርከት ያለ ገንዘብ፣ ቀጣይ ጥቃት ለማድረግ የተነደፈ እቅድ፣ ሌላም ሌላም ሰብስበው ለቀሙና አሁን አንድ ትልቅ ውሳኔ የሚጠይቅ ጉዳይ አለ። የወደቀውን ሄሊኮፕተር ምን ያድርጉት? ሄሊኮፕተሩን ይዘው መሄድ አይችሉም። ያላቸው አማራጭ ወይ ትተውት ሄደው በኋላ መደራደር፣ ያ ካልሆነ ደግሞ አጋይተውት መሄድ ነው። 60 ሚሊዮን ዶላር የሚያወጣውን እጅግ ዘመናዊ ቴክኖሎጂ የተላበሰውን ይህንን ሄሊኮፕተር በፓኪስታን እጅ እንዲገባ አልፈቀዱም። ለማጋየት ወሰኑ። ችግሩ ግን የፍንዳታው ድምፅ የፓኪስታንን ኃይሎች ቀስቅሶ እነሱ አፍጋኒስታን ከመድረሳቸው በፊት ጥቃት እንዳይሰነዘርባቸው ያሰጋል። አንደኛው ቡድን አካባቢው የነበሩትን ሴቶችና ሕፃናትን ሰብስበው በፍንዳታው እንዳይጎዱ ሲያርቋቸው፣ ሌላኛው ቡድን ሄሊኮፕተሩን ለማፈንዳት ተዘጋጀ።
Firing!
በመጨረሻም ሄሊኮፕተሯን አጋዩት። በፓኪስታን ሚሊቴሪ አካዳሚ አቅራቢያ አቦታባድ ላይ ከፍተኛ ፍንዳታ ተሰማ። ቀደም ሲል ነገር ሸቶት በትዊተር ገጹ ላይ መጻፍ የጀመረው የድረገጽ ዲዛይነሩ ፓኪስታናዊው ሌላ መልእክት ጻፈ።
A huge window shaking bang here in Abbottabad. I hope
መስኮቶቹን ያነቃነቀ ከባድ ፍንዳታ። እዚህ አቦታባድ ላይ የሆነ መጥፎ ነገር መጀመሪያ እንደማይሆን ተስፋ አደርጋለሁ።
ፓኪስታን ከሌሊቱ 7 ሰዓት ከ8 ደቂቃ የሲል አባላቱና ገለነዋል ብለው ያመኑትን የኦሳማ ቢንላዲን አስከሬን የያዘችው ሄሊኮፕተር ወደ አፍጋኒስታን ጉዞ ጀምራለች። ነዳጇ እያለቀ ነው። ቢያንስ አፍጋኒስታን ድንበር ደርሳ ነዳጅ መሙላት ይኖርባታል። በዋሽንግተን ፕሬዚዳንት ኦባማና ባለሥልጣኖቻቸው በጭንቀት ሆነው ቀጣዩን ዜና ለመስማት እየተጠባበቁ ነው። በፓኪስታን ከሌሊቱ 9 ሰዓት፣ ዋሽንግተን ከምሽቱ 12 ሰዓት ላይ ሄሊኮፕተሯ በአፍጋኒስታን ድንበር ላይ ነዳጅ ሞልታ በሰላም ጅላላባድ አፍጋኒስታን አረፈች። የፓኪስታን ኃይሎች ወደ ግቢው ደረሱ። አንድ ሄሊኮፕተር ተከስክሶ በእሳት ሲነድ ተመለከቱ። ቤት ውስጥ የነበሩ የቢንላዲን ቤተሰቦች ደጅ ላይ ተኮልኩለዋል።
That was a tense afternoon. It was the longest 40 minutes of my life other than when my daughter got sick.
የሚያስጨንቅ ከሰዓት ነበር።
3 months and we were worried about
በሕይወቴ ረጅሙ 40 ደቂቃ ይሄና ልጄ በ3 ወራት ታማ ሰላም መሆኗን እስክንሰማ የቆየሁበት ጊዜ ነው።
ከአስከሬኑ ናሙና ተወስዶ የቢንላዲን መሆኑን ለማረጋገጥ ምርመራው ተጀመረ። የእሱ ውጤት እስከሚደርስ የአስከሬኑ ምስል ተወስዶ በሲአይኤ በመረጃ ቋት ከሚገኝ ምስል ጋር በማመሳከር ቢንላዲን መሆን አለመሆኑን ይጣራም ጀመር። ኤክስፐርቶች ምርመራቸውን ቀጠሉ። በዋሽንግተን ከምሽቱ ለ1 ሰዓት 20 ጉዳይ ላይ ጥቃቱ ከተፈጸመ 2 ሰዓት በኋላ የፎቶግራፍ ማመሳከር ውጤት ታወቀ።
It's a match.
የዲኤንኤው ምርመራ ውጤት ግን ገና 8 ሰዓት ይፈልጋል። በአቦታባድ የተከሰከሰው ሄሊኮፕተር ወሬ መሰራጨት ጀመረ። የአሜሪካን ሄሊኮፕተር እንደሆነም ተገመተ። ዋሽንግተን ጫና ላይ ናቸው። አሁን ወሬው መሰማት ተጀምሯል። ሚዲያው ነገሩን ማውጣቱ አይቀርም። እነ ኦባማ ከዚህ በላይ ጉዳዩን በሚስጥር መያዝ አይችሉም። መናገር አለባቸው። ግን ደግሞ የዲኤንኤ ውጤት ሳይታወቅ ምን ማለት ይችላሉ?
At that point, what we knew was that the story was going to start breaking.
በዚያ ሰዓት የወሬው ጭምጭምታ መሰማት ጀምሯል። ከዚያ በላይ ጉዳዩን በምስጢር መያዝ አንችልም። ስለዚህ የሆነውን፣ የተፈጠረውንና ያደረግነውን መግለጽ አለብን።
ዋሽንግተን ዲሲ ከምሽቱ 2 ሰዓት ከ35 ደቂቃ፣ ከጥቃቱ 3 ሰዓታት በኋላ ባራክ ኦባማ ንግግር ለማድረግ ወሰኑ። በሚያስጨንቀው በዚያ ደቂቃ የንግግር ጸሐፊዎቻቸው ፕሬዝዳንቱ በኮሪደሩ አልፈው መነጋገሪያው ጋር እስከሚደርሱ ድረስ ሁሉ በምን መልኩ መነገር እንዳለበት ጽሑፉን በድጋሚ ያርማሉ፣ ያስተካክላሉ። በመጨረሻም ፕሬዝዳንት ኦባማ የዲኤንኤ ውጤት ከመምጣቱ በፊት ንግግር ለማድረግ መነጋገሪያው ጋር ቆሙ። በጃላላባድ አፍጋኒስታን ጥቃቱን የፈጸሙት የሲል አባላት ፕሬዝዳንቱ የሚያደርጉትን ንግግር በሳተላይት ቴሌቪዥን ለመከታተል ተሰብስበው ቴሌቪዥኑ ፊት ቆሙ።
I can report to the American people and to the world that the United States has conducted an operation that killed Osama bin Laden, the leader of Al Qaeda.
ለአሜሪካ ሕዝብና ለዓለም የምለው አለኝ። ዩናይትድ ስቴትስ የአልቃይዳውን መሪ፣ በሺዎች የሚቆጠሩ ሰዎች ነፍሰ ገዳይ ኦሳማ ቢንላደንን ለመግደል ያስቻለ ጥቃት ፈጽማለች። አነስተኛ አሜሪካውያን አባላትን ያካተተው ቡድን በሚያስደንቅ ጀግንነትና ብቃት ዛሬ ለአገራችን ድል፣ ለአልቃይዳ ሽንፈት ወሳኙን ምዕራፍ አስመዝግበዋል።
አሜሪካውያን በምሽቱ በየስፍራው ደስታቸውን በጭፈራ መግለጽ ቀጠሉ። በዚያው ምሽት የዲኤንኤ ቴክኒሻኖችም የተገደለው ሰው በትክክል ኦሳማ ቢንላዲን መሆኑን አረጋገጡ። በመጨረሻም በዋሽንግተን ሰዓት አቆጣጠር ከሌሊቱ 8 ሰዓት ቢንላዲን ከተገደለ 24 ሰዓት ከመሆኑ በፊት በአረቢያን ባህር ላይ አስከሬኑን ጣሉት። ለ10 ዓመታት አሜሪካ በቀዳሚነት ስታድነው የኖረችው ለ9/11 አስደናቂ ጥቃት ዋነኛው ሰው የአልቃይዳው መሪ ኦሳማ ቢንላዲን መጨረሻ ሆነ። አስከሬኑም በአረቢያን ባህር ጥልቅ ወረደ። ተጠናቀቀ።
እንዳልክና ማህደር በሸገር